የተከታተላችሁ የምትገኙት የምትወዱትን የእናንተን ዝግጅት እሁድን በኢቢኤስ ነው። እሁድ ከሰዓት ቤታችሁ ቁጭ ብላችሁ ዘና ፈታ ሞቅ ደመቅ ሸብረቅ ያለውን
ፕሮግራማችንን እንድትከታተሉ ከወዲሁ እንጋብዛችኋለን። ወደ ቀጣዩ ዝግጅታችን ልንተላለፍ ነው። ስንተላለፍ የምናገኘው ውሎን ነው።
አዎ፣ ወደ ውሎ እንለፍ።
አዎ፣ አብረን ቆይ።
ሰላም፣ እንዴት ነው መሐመድ?
ጤና ይስጥልኝ። እንደምን አለ?
ሰላም ነው።
ሰላም ነው?
እንዴት ነህ?
አማን ነው?
አለሁ አለሁ።
አልሐምዱሊላህ። ደህና ናችሁ?
እስቲ ለተመልካቾች ራስን አስተዋውቅልን።
Okay፣ እኔ መሐመድ ኑር እባላለሁ። ያው እንግዲህ አቧሬ ነው ያለሁት እና በተለያዩ ሙያዎች ላይ ነው ያለሁት እስካሁን ድረስ። እንግዲህ
የት አካባቢ ነው ተወልደህ ያደግከው?
እዚሁ ቦታ ነው አሁን የምታዩት ቦታ። እንደውም እትብቴ የተቀበረበትን ሳትረግጦ አልቀረህም መሰለኝ።
ትምህርትን የት አካባቢ ነው የተማርከው?
ሰበታ መርሃ ዕውራን ትምህርት ቤት።
አሁን ያለበት የትምህርት ደረጃስ ምን ያህል ነው?
አሁን ያለሁበት የሁለተኛ ዓመት የ history department ተማሪ ነበርኩ። ያው አቋርጫለሁ።
እንደማይህ ማየት የተሳነህ ነህ።
አዎ።
ስትወለድም ነው ወይስ ከጊዜ በኋላ?
አይደለም፣ ከጊዜ በኋላ፣ ከ10 ዓመቴ በኋላ።
ምክንያቱም ማወቅ እችላለሁ።
ምክንያቱ ምንድን ነው መሰለህ፣ የባህል ሕክምና የሚሰራ ሰው ነበረ በጊዜው። እሱ በአይኔ ላይ የሚፈሰውን እንባ አስቆማለሁ ብሎ መድኃኒት ሰጠ ለቤተሰቤ። እሱን ሲቀቡኝ ጠፋ።
ባለትዳር ነህ መሰለኝ።
ባለትዳር ነኝ እንዴ?
ልጆችስ አሉ?
አራት፣ ሁለት ሴት ሁለት ወንድ።
ጠዋት ስንት ሰዓት ላይ ከእንቅልፍ ትነሳለህ?
የምነሳው 11 ሰዓት ላይ እነሳለሁ። ለስራ ጉዳይ ደግሞ ወደ 2 ሰዓት ተኩል አካባቢ እስከ 3 ሰዓት ባለው እነሳለሁ።
ጠዋት ጠዋት ምን የማድረግ ልምድ አለህ ከእንቅልፍ ከተነሳ በኋላ?
ጠዋት ጠዋት የተለያዩ ነገሮች ቁርአን ብሰማ ደስ ይለኛል፣ ሀዲስ ብሰማ ደስ ይለኛል። ከዛ በኋላ ወደ ጉርጎራ ነው የምሄደው። በቃ ያው እነዚህ
ስራ ስንት ሰዓት ላይ ትጀምራለህ? አዎ።
ስራዬንማ 3 ሰዓት አካባቢ እጀምራለሁ። ብዙ ጊዜ 3 ሰዓት ላይ እጀምራለሁ። በቃ ከ3 ሰዓት በኋላ በስራ ላይ ነኝ። በቃ።
መቼ ነው ወደዚህ ስራ የገባኸው?
አረ የዛሬ 30 ዓመት።
30 ዓመት፣ ረጅም ጊዜ ነው።
አዎ፣ ረጅም ነው። አዎ።
ስራው እንዴት ተማርከው?
ስራውን የተማርኩበት መንገድ እንዴት ነው መሰለህ? የተወሰኑ ጣሊያኖች ነበሩ እና እነሱ የተወሰነ hint ሰጡኝ። ከዛ በተረፈ ደግሞ ያው በ experience ነው እንግዲህ።
ቴክኒሻን ነህ መሰለኝ አይደል?
አዎ፣ ቴክኒክ ስራ ነው የምሰራው። የተለያዩ እቃዎች እሰራለሁ። እንደዚህ ቴፖች፣ ማሽኖች፣ የተለያዩ ማጠቢያ ማሽን፣ ቴፖች፣ እንደገና የፍሪጅ፣ ምጣድ፣ ምድጃ ምናምን ብዙ ነገሮች ነው የምሰራው። ብቻ the all electronics ጠግናለሁ።
አዎ፣ ይሄ ስራ እንኳን ማየት ለተሳነው ቀርቶ ማየት ለሚችልም በጣም አስቸጋሪ ስራ ነው።
አዎ፣
ስራውን እስቲ አስቸጋሪ የሚያደርገው ምኑ ነው እስቲ ላንተ?
በመጀመሪያ ደረጃ spare part ኡን ማግኘት ነው። በቃ መለዋወጫዎቹን ማግኘት ነው። ሰውየው ግን ሞራሉን እስካለው ድረስ፣ ሞራሉ እስካለ ድረስ፣ ጥንካሬ እስካለው ድረስ፣ እኔ ሰርቼ መኖር አለብኝ የሚለው ነገር እስካመነበት ድረስ ለእሱ የሚያቅተው ነገር አለ ብዬ አልገምትም። ለማንኛውም ሰው።
እስቲ አስደሳችና እስካሁን ወድጄው እንድሰራው አድርጎኛል የምትለው ምኑን ነው?
በእውነት እኔ የራሱ የቴፖቹ እንደ ውጤታቸው በኋላ ከሰራሃቸው በኋላ የሚያመጡት ውጤት ያ ውጤት እስኪመጣ ድረስ ደግሞ የሚያለፉት ልፋት ራሱ ለእኔ ደስታ ነው።
ምሳ ስንት ሰዓት ላይ ትበላለህ? ከማን ጋር ነው የምትበላው?
7 ሰዓት እበላለሁ ከልጆቼ ጋራ። ባለቤቴ ከፊቴ ትቀመጣለች፣ ልጆቼ ከጎኔ ይከቡኛል። ከዛ በኋላ ያው እየተሻማን እንበላለን።
መዝናኛህ ምንድን ነው?
መዝናኛዬ በብዛት ይሄ ስራ ራሱ መዝናኛዬ ነው። አንድ በሁለተኛ ደረጃ ደግሞ የተለያዩ ፕሮግራሞችን ብሰማ ከሚዲያ የሚመጡ ነገሮች የውጭም ይሁን የሀገር ውስጥ እነሱ በጣም ያዝናኑኛል።
በህይወትህ ምን አይነት ፍልስፍና ትከተላለህ?
እኔ ማህበራዊ ኑሮ ነው የምደግፈው። አንድነትን፣ ፍቅርን፣ ሰላምን፣ መዋደድን። በቃ ወንድማማች ግዴታ ወንድማማች ነን። ለምሳሌ አንድ ሰው ጸጉር አለው አይደል? የጸጉሩን ቁጥር ማወቅ አይችልም። ብዙ ጸጉሮች አሉት። ግን ያንን ጸጉር የተሸከመውን ጭንቅላቱን የያዘው ምንድነው? እቺ ቀጭን አንገት ነች። ልክ ህዝብም እንደዛው ነው። በቃ አንድ ሲሆን አንድ መሆን መኖር ይችላል። ይሄንን ነው የምከተለው።
ከቴክኒሻንነቱ ተጨማሪ ምን ትሰራለህ?
ከቴክኒሻንነት ተጨማሪ የምሰራቸው ስራዎች እነ ምንጣፍ እነ ምናምን ይሄ ብሩሽ ምናምን ምናምን ነገሮችን ሁሉ እችላቸዋለሁ ሙያውን። እንደገና ደግሞ የባህል ሕክምና
እስቲ በተለየ ሁኔታ ስሜትህን እንካ አጋጣሚ ካለ ንገረኝ።
አዎ፣ ይሄ አጋጣሚ ምንድነው መሰለህ፣ አንድ ጊዜ የንግድ ቤቱን ስም እንኳን መጥራት ባያስፈልግም እቃ ልገዛ ገባሁ። የሆነ ኤሌክትሪክ ምናምን የኤሌክትሪክ እቃዎች የሚሸጡበት ቤት። እዛ ስገባ አላህ ይስጥልኝ አለኝ ሰውዬው። ኧረ እባክህ ይሄን እቃ ፈልጌ ነው ስለው አላህ ይስጥልኝ ብያለሁ አሰማም እንዲ አለ። በኋላ ብሮች ከኪሴ አወጣሁና ትንሽ በጊዜው አመድ አመድ ነው የሚባሉት መቶ መቶዎች እነሱን አወጣሁና በእጄ ላይ ይዤ እቃ ነው እኮ የምፈልገው። እሺ ምን አይነት ነው የፈለግከው አለኝ። ይሄ አጋጣሚ ትዝ ይለኛል።
ከስራ ስንት ሰዓት ላይ ጨርሰህ ወደ ቤት ትመለሳለህ?
ይሄን ስራ እኔ ጨርሼ በዚህ ሰዓት እገባለሁ የምልበት ሰዓት የለኝም። ግን ማታ ግዴታ ያው መሸ ሲባል 3:30 4 ሰዓት ላይ እገባለሁ። ከዛም በኋላ ተነስቼ መስራት ልቀጥል እችላለሁ። ይህ ስራ
ምሽት ወደ ቤት ከገባ በኋላ በአብዛኛው ምን ስታደርግ ታመሻለህ?
ሚዲያዎች ላይ ያሉ ነገሮች መስማት፣ ከባለቤቴ መጫወት፣ ከልጆቼ መጫወትን በጣም እወዳለሁ።
እስቲ ስለ ሀገራችን መልካም ምኞትህን ግለጽልኝ።
Okay፣ በመጀመሪያ ደረጃ ይህን ጥያቄ ስትጠይቀኝ እኔ ትንሽ እምባዬ ሁሉ ይመጣል። ምክንያቱም ኢትዮጵያን እጅግ በጣም ነው የምወዳት፣ እጅግ በጣም። እና ኢትዮጵያ አንድነቷ አንድ ነች፣ ማንም ኢትዮጵያዊ ነው። እና ይሄ ህዝብ ግን ወደፊት ሰላም ሆኖ አንድ ሆኖ ተፋቅሮ ተዋዶ የበለጠ በዓለም ላይ እኔ እንጃ እንደውም አውሮፓ የሚባለው ሀገር ጠፍቶ አህጉር ጠፍቶ ኢትዮጵያ ብቻ ያንን ቦታ ትተካለች ብዬ ገምታለሁ። በፍቅር ለክዝሾች በሞላ የሚገርም ነገር ለማስታወስ እፈልጋለሁ። ምንድን ነው ይሄ? መርሃ ዕውራን ትምህርት ቤት በምንማር ጊዜ የራሳችንን ብሶት በራሳችን ቋንቋ ለመናገር ስንሞክር ሌሎቹ ቋንቋዎች በሙሉ አካባቢችን ላይ ያሉ ህብረተሰቦች የሚሰሙት ነው። ስለዚህ የራሳችን አንድ ቋንቋ መፈልሰፍ አለብን በሚል አቶ በቀለ ኃይለ ሥላሴ በጣም አስታወስኳቸው። አቶ በቀለ ኃይለ ሥላሴ የሚባሉ ሰውዬ ተማሪ ነበሩ በጊዜው። እሳቸው አንድ ቋንቋ ፈለሰፉ። ከዛ ለህብረተሰቡ በሙሉ ለአይነ ስውራን በሙሉ ይሄ እንደሚጠቅም ተረድተው ሁላችንም ብዙዎቻችን ተማርን፣ ሰበታ የተማርን ሰዎች። ምንድን ነው የሚባለው? እሱ ደግሞ የክዝሽ ቋንቋ ይባላል። ደረሳሽ ዠተኝ ደኩኝ፣ የሰላም ዘመን ይሁን ለክዝሻን በሙሉ።
በጣም ጥሩ፣ በጣም ጥሩ። በጣም ነው የምናመሰግነው። መልካም ጊዜ።
መልካም ጊዜ ለሁላችን።